ነገ የሚከበረውን የመውሊድ በዓል አስመልክተው መልእክት ያስተላለፉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በዓሉ ለመላው ዓለም የአላህ በረከት መገለጫ እንዲሆኑ የተላኩትን ነቢዩ መሐመድ በማሰብ የእርሳቸውን መልካም ተግባራት የሕይወት መርህ ማድረግ ላይ እንድናተኩር ያግዘናል ብለዋል።
አላህን እሺ በሉ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ተከተሉ፣ የእሳቸውን ፈለግ ተግብሩ ይለናል አላህ ሱብሓነሁ ወተዓላ። ዛሬም ሆነ ነገም ነጃህና ፈላህ የምንወጣ እኛ የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ስንከተል ብቻ ነው። የነቢያችን ፈለግ ምንድነው የምለውን በሰፊ ከዑለማዎች መረዳት መስማት ግድ ይላል።
ነቢዩ መሐመድ የሰብአዊነትን ውድ ዋጋ አስተምረዋል ያሉት የጠቅላይ ምክር ቤቱ ፕሬዝዳንት ሁሉም እነዚህን አዎንታዊና መልካም ተግባራት ብቻ በሕይወቱ ማሳየትን ተምሮ ሊኖረው እንደሚገባ መክረዋል።
ለሰላም፣ ለፍትሃዊ፣ ለማህበራዊ፣ ለበጎ ኑሮ ነቢያችን ሰለላሁ ዐለይሂ ወሰለም ተግተው ሲሰሩና ሲያሰሩ ስለነበረ ለአንድነት ቅድማ የሚሰጡ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሁላችንም ለአንድነት።
በዓሉ የሰብአዊነቱን መገለጫ ምዕመኑ እንዲያሳይ የጠየቁ ሲሆን ሀገርና ሕዝብ በሚፈተንበት የጋራ አስቸጋሪ ጊዜ ተደጋግፎ ማለፍ እንደሚገባም መልእክት አስተላልፈዋል።
ደካማና የተፈናቀሉትን ሌሎችንም ደካማዎች እየረዳን እያገዝናቸው ኢንሻ አላሁ ተዓላ ከመንግስታችን ጎን ቆመን ሰላምና ሰላም ስራ ላይ እንድንሰራ በዚህ አጋጣሚ አደራ ለማለት እወዳለሁ።